ሀይሚና ብሩኬ ትልቅ ነገር ተፈጥሮባቸዋል ማለት ነው። ይሄ የተፈጠረባቸውን ነገር እናንተ ራሳችሁ መፍታት አለባችሁ። አብርሽና ሩታ እንኳን ደስ አላችሁ። የአንድ ዓመት የጋብቻ ልበለው የፍቅረኛሞች የተገናኙበት አመታቸውን እያከበሩ ይገኛል። እንኳን ደስ አላችሁ አብርሽና ሩታ። Wow ደስ ይላል። ለዚህ መድረስ ትልቅ ነገር ነው በእውነት። እግዚአብሔር ለዚህ ያደረሰ አምላክ እየተመሰገነ እና የተከበረ ይሁን እና ትልቅ ነገር ነው ማለት ነው። ለዚህ መድረስ ቀላል አይደለም። እውነቴን ነው የምላችሁ። እኛም ፈጣሪ አድርሶናል፣ እናንተም ፈጣሪ አደርሳችኋል። እንኳን ደስ አላችሁ በድጋሚ መብሩክ ብለናል፣ congra ብለናል። እንግዲህ አብርሽና ሩታ ማለት ነው። ሰላም ደህና ይስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይብዛላችሁ ያልኩ ዛሬ በአዲስ ቪዲዮ ከች ከች ከቸች ብያለሁ ማለት ነው። እና ቅድሚያ ቪዲዮን ሳልጀምር በፊት አዳዲሶቹ ደግሞ subscribe በማለት ደወል ምልክቱን ነክታችሁ አዳዲስ ቪዲዮ ስለቅ ወደ እናንተ እንድደርስ subscribe ማድረጋችሁ እንዳትረሱ ማለት ነው። አዳዲሶቹ ደግሞ ነባሮቹ ደግሞ share like ያደረጋችሁ አበረታቱ ማለት ነው። ወደ ቪዲዮ ስንመለስ እንደምታዩት አብርሽና ሩታ እንግዲህ በፍቅር የተገናኙበት አመታቸውን እያከበሩ ይገኛሉ። ሸብረቅ ደመቅ ሞቅ ደመቅ እያሉ በቃ decor በ decor እያደረጉ እየተከበረ ነው። ሩታ እንግዲህ ከውጭ ስትመጣ surprise ተደርገዋለች። እንደዛ ነገር ደስ ይላል። ሴቶች እንደዛ ነገር በነገራችን ላይ እንደዚህ surprise ምናምን ስደረግ ሴቶች እኛ እኮ ደስ ይለናል ማለት ነው አይደል እንዴ? ጥሩ ነገር መቼም ሁሉም ሰው ይጠላል ብዬ አላስብም እና ደስ ይላል። አብርሽም ደግሞ ጥሩ ባል ነው፣ ፈጣሪ ሰጥቶሻል። ሩታዬ ጠበቅ አድርገኝ ከዳኒ ጋር ያለሽን ግንኙነት ግን ብታይ ይሻልሻል። በኋላ ይሄን የመሰለ ሸበላሽን አስጥሎ ብቻ በእጁ እንዳስገባ ረጋ በይ ማለት ነው። ስለዚህ እና በእልክ እያደረጋችሁ ይሄ prank ምናምን የምትሰሩት በኋላ ትዳራችሁን የሚያፈርስ እንዳይሆን እኔ ፈርቻለሁ። ብቻ ይቅርባችሁና ወደ ትዳራችሁ ግቡ። እንግዲህ እንኳን ደስ አላችሁ። ለዚህ መድረሳችሁ በጣም ትልቅ ነገር ነውና በጣም ደስ ይላል ማለት ነው። ወደ ሌላኛው ስንል አብርሽን ማን ነው ብሩኬና አይሚ ትልቅ ችግር ተፈጥሮባቸዋል በመሀላቸው። ይሄውና አይሚ እንደሚታዩት ሎምቦጫዋን ትላለች። ስለምትወደው ነው፣ በነገራችን ላይ ስለምትወደው ነው እንጂ ሎምቦጫዋን የጣለችው በሌላ ነገር እንዳይመስላችሁ ማለት ነው። እኛ የምንወደው ወንድ በተለይ ሌላ ሴት ጋር የሚጀናጀን ከሆነ፣ የሚያወራ ከሆነ እኛ allergic አለብን፣ የምር allergic አለብን። ስለዚህ ወንዶቹ ቆፍጥን ማለት አለባችሁ። ስትወደዱ እናንተ አትቀባረሩ ማለት ነው። አሬን ወንዶቹ ሲወደዱ ሲፈቀሩ ደግሞ ቀብረር ዘና ይላሉ፣ ራሳቸው እንትን ያደርጋሉኝ ማለት ነው። ስለዚህ አይሜን ምን ምን ይጎላታል? ምን ይወጣለታል? እስኪ ይችን የመሰለች ቅመም የሆነች ሴት ማለት ነው ምንም አይወጣለት። ስለዚህ ብትስማሙ ይሻላል ማለት ነው። አይሜን አትግዳማ እንደ ጎል እንዳትገባ። በእርግጥ ሴቶቹ ሞልተዋል፣ ወንዶቹ ሞልተዋል። ግን ሁሉ ወንድ አንድ ነው ማለት አይቻልም። ሁሉ ሴቶች ደግሞ አንድ ናቸው ማለት አይቻልም። ስለዚህ አይሚ አትገኝም። ብሩኬ ቆፍጠን በል፣ በመሀላችሁ ንፋስ እንዳይገባ። ፍጹም የሚባለው ጨብረሬ ጸጉሩ ማለት ነው። ጨብረራ ጸጉሯ ማለት ነው። አይኔ አልተዋጠልኝም። ብቻ ጸጉሩን ነው አየሁት እንጂ ውስጡን አላየሁም። አንዳንዱ በ physical ኡ ያው አስተያየት ይሰጣል እና በእርግጥ ሰው ልጅ በ physical ኡ ወይም በጸጉሩ በልብሱ ምናምን አይደለም፣ ውስጡን ሰው ልጅ ውስጡን እንጂ መታየት አለበት ላይ አይደለም። ሆኖም ያው እኔ YouTuber በመሆን አንጻር ያው አስተያየት የሰጠው ነው እና ጨብረሬ ነገር ነው። እና ስለዚህ አይሚ እውነት እንዳይመስልሽ ፍጹም አምጥቶ የምናገረው ወሬ እንዳትቀበይ። ምናልባት አንቺ ወዶሽ ማፍቅሮሽ ሊሆን ይችላል አለ አይደል? ይሄ ያለን እኮ ሀገራችን ላይ ይሁን ነገር አንድ ሴት አንድ ወንድ አንድ ሴትን ካፈቀረ ያ ወንድ ደግሞ ያፈቅርሽና ይወድሽና ቀን ደግሞ ራሱ ከዛኛ ሰው ጋር አስጥሎሽ በራሱ እጅ ሊያስገባ ሲፈልግ እንደዛ ነገር ነገር ያመጣል። አንቺ ምርር ብለሽ ተናደሹ እንድትሄጂ ማለት ነው። እኛ በሴቶች ያኔ ያለን ተፈጥሯችን አንድ ወንድ ልጅ ያለኛ ከሴት ከስጀነጀን እኛ ያመናል ያመናል። Allergic የሌለ ያለ ነው የሚመጣብን ማለት ነው። ጸጉራችን አለ አይደል? ሰውነታችን እንዲህ ነው የሚቆም አለ አይደል? አንዳንድ ሰው የወረደ ሰው እንዴት ነው? እንደዛ ነው። ስለዚህ እኛ allergic አለብኝ የምንወደው ባላችን ወይ ጓደኛችን ወይ እጮኛችን ከሌላ ወንድ ጋር ሲጀናጀን እኛ አይዋጥልንም ማለት ነው። ስለዚህ አንድ ነው ውልቅ አድርገን ልብስ እንዴት ነው ውልቀን የምንጥለው? እንደሱ ውልቅ አድርገን ነው የምንሄደው። ስለዚህ ሁለተኛ ይቅርታ ብትጠይቁ በዚህ መልክ ይቅርታ አናደርግም። እኛ ሴቶች የታወቅን ነው ማለት ነው።
ስለዚህ በሴት የመጣ ነገር ይቅርታ በፍጹም አንጠይቅም። ግን ሌላ ነገር ብታደርጉ okay مافي مشكلة እና ችግር የለውም፣ ይቅርታ እናደርግላቸዋለን። ስለዚህ እንደዛ ነው ማለት ነው። ወንዶቹም በተቃራኒው እንደዛው፣ ሴቶች ደግሞ እዛ ሌላ ወንድ ይዞ ሌላ ወንድ ጋር ሲያወሩ ወንዶቹም እንደዛው ደስ አይላቸው፣ ደስ አይላቸው፣ ጭራሹን ደስ አይላቸው ማለት ነው። ስለዚህ ሁሉም ሰው አንድ ነው ማለት ነው። ስለዚህ ያማቸዋል፣ ተስፋ ይቆርጣሉ። ይቅርታ እንኳን ብታደርጉ ይቅርታ እንኳን አይቀበሉም ማለት ነው። ስለዚህ ከነኚህ ነገር እናንተ መጠንቀቅ አለባችሁ። ምክንያቱም ባልና ሚስት የሚያለያየው ይሄና ይሄ ብቻ ነው። በቃ ቆፍጠን ብላችሁ ከአንድ ሴት ጋር ወንዶቹም ሴቶቹም ማለት ነው። ስለዚህ አይምና አብሩክ አሁን ደግሞ ተነጋግራችሁ እራሳችሁ መፍታት ነው አለባችሁ። ሶስተኛ ወገን ካስገባችሁ ልክ እንደ ሮሃማና ሀብታም ሆናችሁ እንዳትቀሩ። እኔ ፈርቻችኋለሁ፣ የምሬን ነው ብላችሁ። ስለዚህ አይሚ እንግዲህ እንዳታመልጥክ፣ እውነቴን ነው የምልክ። መንገድ ላይ የቆመ ምንድን ነው ቁራ ነው የሚባለው፣ ቁራ እንግዲህ አለ ማለት ነው፣ ቀም የሚያደርግ የሚቀበልላት ማለት ነው። እና አይሚ ደግሞ ተፈላጊነት አላት በጣም ማለት ነው። ቅመም የሆነች ልጅነት ሁሉም ነገር ላይ ምንም አይወጣላትም አይሚ ማለት ነው። ስለዚህ ብሩኬ ጠበቅ አድርገህ ያዘው፣ አታናዳት፣ ነግሬሃለሁ፣ በኋላ እንዳታጣ አይሚ አንቺም ማለት ነው። ይሄን የመሰለ ሸበላ እንዳታጭ ነግሬሻለሁ። ስለዚህ ቆፍጠን በይና ከብሩኬ ጋር አንድ ላይ ለመሆን ሞክሪ። ያው አንቺ ነሽ የሚሆንሽም አይሆንሽ አንቺ ነሽ የምታውቂው። እኛ አስተያየት ሰጪ ነን በቃ። እኛ አስተያየትና አስተያየት ብቻ ነው የምንሰጠው። Audience ኣችሁ ስለሆን እኛ ምን እናድርግ? እኛ ከሌለን ደግሞ የእናንተ ነገር ደግሞ እንትን አይልም፣ ከፍ አይልም። ስለዚህ እናንተ እኛ ጋር ባትመጡ እኛ ደግሞ እናንተን ከፍ እናደርጋለን ማለት ነው። ስለዚህ ተስማሙ፣ ፍጹምን እንዳትል እንትን እንዳትይ እንዳሰሚ። ስለዚህ አሁንም ቢሆን እናስታርቅ በቃ። እኔ ያንተን ነገር ሰምቼ የፍጹም ነገር እንትን ስላልኩ ጓደኛሞች ስለሆናችሁ እኔ ላስታርቃችሁ ብለሽ ስትናገር ዝም በይ፣ እኔ አልታረቅም። ምክንያቱም ፍጹም አንቺን ስለሚፈልግ ነው፣ አንቺን ስለሚወድሽ ነው። እኔና አንቺን አጣይቶ ወደ አንቺ ሊመጣ ፈልጎ ነው ብሎ ነግረዋል ማለት ነው። No አይደለም፣ እኔ እናንተ አስታርቄ ከእናንተ መሀል መውጣት አለብኝ። ምክንያቱም እናንተ ከኔ በፊት ያላችሁ ጓደኝነታችሁን በእኔ ምክንያት መለያየት የለባችሁም ብላለች። Of course ጥሩ ነው፣ ጥሩ ሀሳብ ነው፣ ጥሩ ትክክል። እንደ ጥረትሽ አይደለም አስተሳሰብሽ በጣም ሰፋ አድርገሽ ነው የምታስቢው ማለት ነው። እውነት ነው። ከአንቺ በፊት እነሱ ጓደኝነታቸው ከአንቺ በፊት እስከሆነ ድረስ እውነት ነው። እሱና እሱን አስታርቀሽው በመሀላቸው ወይም መውጣት መቻል ከሆነ መውጣት በትክክል አሪፍ ነው ያስብሽ ማለት ነው። አይሚዬ እዚህ ላይ በጣም right ነሽ፣ ኤክስሳት ሆኝ right ነሽ ማለት ነው። ስለዚህ ብሩክ አሁንም ቢሆን አልፈልግም እያለ ነው። ብሩኬ እንግዲህ ያው አቅዶ መቀነቱ ቀበቶን ጸጥ አድርጎ ማለት አስሮ ነው የተነሳ። ምክንያቱም የባለፈው prank በጣም በጣም እርር አድርጎ አንጀቱን ስላቃጠለችው ሀይሚ ማለት ነው። እና ብድር በምድር ነው አሁን ደግሞ ማለት ነው እያሳረፈ እያረሳሳ ይሄን ነገር በ prank መልክ አምጥተዋል ማለት ነው። በነገራችን ላይ prank ነው፣ የምር እንዳይመስላችሁ prank ነው። ስለዚህ ከእንትና ጋር ተመካክረው ነው፣ ገብቷችኋል። ከፍጹም ጋር ተመካክረው ነው ይሄን ነገር ሀይሚን ለማቃጠል የተነሱት ማለት ነው። ባለፈው ብሩክ እንደምታዩት በጣም ተበሳጭተዋል። በጣም prank አድርጋለች። 2 ቀን 3 ቀን ቆይታ እንደዚህ እንደዚህ ብላ በጣም ስላቃጠለችው እሱም የምር መስሎት ተስፋ ቆርጦ ነበረ። በጣም በቃ እንዴት ልበላችሁ በቃ በጣም ተስፋ ቆረጠ ማለት ነው። ስለዚህ ብድር በምድር እንደሚባለው ሀይሚን ብድር ያዋል አይደል? ብድር የመለሳት ነው ማለት ነው። ስለዚህ እንግዲህ አይሚ አንቺም ያው prank እንደሚሆን አትጠራጠሪ፣ አንቺም ረጋ በይ ማለት ነው። ረጋ በይ፣ ብጥብጥ እነሳል ትንሽ ማለት ነው። ያው prank እስከሚደርስ ብጥብጥ እነሳል። አይሚንን ለማስደነገጥ ብዙ ነገር ታስባላችሁ ተስፋ አደርጋለሁ። ስለዚህ ፍጹምና ብሩክ አሁንም ቢሆን አይታረቁም። ምክንያቱም ያ ነገር አይሚን እስኪ ያቃጥለው ድረስ ማለት ነው፣ አንጀቷን እርር እስኪያደርግ ድረስ አሁን ቢሆን ፍጹምና ብሩኬ አይታረቁ ማለት ነው። አሁንም ይጣላሉ። ምክንያቱም ያ ብድር በምድር እስከሆነ ድረስ 2 ቀን 3 ቀን እየቆዩ አይሚን ያመላለሷታል ማለት ነው። እሷም እንድትናደድ ያደርጓታል ማለት ነው። እና በጣም ደስ የሚል ነው። ለሰው ትምህርት ነው። ዘና ፈታ እናንተም እያላችሁ ነው እና ይመቻችሁ ማለት ነው። ፈጣሪ እንግዲህ ዘመናችሁ ይባርክ፣ ከፍ ከፍ በሉ። ከእናንተኛ ደግሞ ብዙ ነገር የተማርን ነው የማዳም ቅመሞች ማለት ነው። ስለዚህ ቀጥሉበት። የዛሬ ቪዲዮ ይሄን ይመስላል። ውድ የአገሬ ልጆች ሰላም ፍቅር እያልኩ የዛሬ ቪዲዮ በዚህ ላይ አበቃለሁ። እንዳልካችሁ share፣ like ማድረግ እንዳትረሱ ማለት ነው። ቅንነታችሁ እንዳይጎል። ቅንነት ማለት እኮ ለራስ ነው።
ዛሬ የዘራነውን ነው ነገ የምናጭደው። ስለዚህ ይህ የምናወራ ሁሌ ይህን ነገር እናወራለን፣ ግን ዝም ብሎ ወሬ ሆኖ እየቀጠለ ነው እና ቁም ነገሩን ተግባር እያሳየን አይደለም። እና ስለዚህ ተግባሩን እያሳያችሁ ሂዱ ማለት ነው። ቅንነት ለራስ ነው። ቅንነት ማለት እናንተ አደረጋችሁ ማለት ከኛ አትጠብቁ፣ ከፈጣሪ ያልታሰበ ነገር ፈጣሪ ስለሚሰጣችሁ ከሌላ አላደ ሰበብ ነው፣ ፈጣሪ ሰበብ ነው የሚያደርስባችሁ። ስለዚህ ዛሬ ለእናንተ እኔ ካደረግኩ እኔ ከእናንተ አይደለም የሚጠብቀው ከፈጣሪ፣ ፈጣሪ ደግሞ ሌላ ነገር ነው የሚሰጠኝ። ገብቷችኋል? ስለዚህ ከፈጣሪ እንጂ ከሰው አትጠብቁ ማለት ነው። እና መልካምነት ለራስ ነው፣ ቅንነት ለራስ ነው። ዛሬ የዘራነውን ነው ነገ ማጨድ የምንችለው እና ያ ሰውን አትጠብቁ፣ ያ ሰው ይመልስልኛል ብላችሁት በተስፋ አትጠብቁት ማለት ነው። ስለዚህ ከፈጣሪ ነው እንጂ መጠበቅ አለብን፣ ከሰው አትጠብቁ። ይህን ይመስላል የዛሬ ቪዲዮ። ሰላማችሁ ይብዛልኝ። አጠር ምጥን ያለ ቪዲዮ ነው፣ ተመልከቱ። ቻው።